ክብር ሁሉ ለእግዚአብሔር ይሁን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በዓል እንኳን በሰላም አደረሳችሁ። ክብር ሁሉ ለጌታ ይሁን። እንደሚታወቀው ዛሬ 2012 የክርስቶስ ኢየሱስ የትንሣኤ በዓል ስናከብር ሀገራችን ብሎ ዓለም በብዙ ተግዳሮት ውስጥ ባለበት በዚህ ወቅት ለዚህ ሁሉ ትንሣኤ እንዲሆንልን ዘንድ የኢየሱስን ትንሣኤ ስናከብር በታላቅ ደስታ ነው። ለዚህ ለታሪካዊ ቀን፣ ለዚህ ታይቶ የማይታወቀው ቀን ሁላችንም እንኳን በሰላም አደረሰን እንላለን። እግዚአብሔር ይመስገን። እንግዳውስ የዛሬው ቀን ስናስብ ኢየሱስ ክርስቶስ ዛሬ 2012 ዓመት በፊት የተለያዩ ፈተናዎችን ያለፈበት፣ የተለያዩ ተግዳሮቶችን ያለፈበት፣ ባበላቸው፣ ባጠጧቸው፣ በጸለየላቸው እጅ ፈተና እየደረሰበት ብለው መልካም የሰራህላቸው አብሮ ከእሱ ጋር የነበሩ ተከታዮች አሳልፎ ለጠላት የሰጡበትና እግዚአብሔር በሰውና በእግዚአብሔር መካከል የነበረው ልዩነት የታወቀበት ጊዜ እንደመሆኑ መጠን ዛሬ ያንን ቀን ስለ ኢየሱስ ክርስቶስ መነሳት ስናስብ በእኛ በክርስቲያኖች ዘንድ ትልቅ ቦታ አለው ማለት ነው። ሰው ካደረገን በኋላ፣ ካጸደቀን በኋላ መልሰው በሱ እጅ የተቀቡ፣ እሱ ያስተማራቸው ብለው ሰው ያደረጋቸው፣ የእግዚአብሔርን ፈተና እንዲከተሉ ያደረጓቸው ክርስቶስን አሳልፎ ሸጡ። በዛን ጊዜ በንጉሱ በጲላጦስ እጅ ታልፎ ከተሰጠ በኋላ ክርስቶስ እንደ ትላንትና ወዲያ ዓርብ ተሰቅለው ዛሬ እሁድ ማለዳ ሲነሳ በእኛ በክርስቲያኖች ዘንድ ትልቅ መታሰቢያ ነው ማለት ነው። ስለዚህ ዛሬ ክርስቶስ ሞቷል ማለት አይደለም። ዛሬ ነው የተነሳው ማለት አይደለም። ነገር ግን በዚህ አጋጣሚ ለእኛ የሞተልን፣ የእኛም የሞተልን የተነሳልን ክርስቶስ መሆኑን ካወቅን የእሱ የወንጌል አብሳሪዎች መሆን የግድ ይላል። ይህንን ስናስብ በሌላ በኩል ኢየሱስ ክርስቶስ ለሁላችን ቤዛ ሆኖ ለዓለም እንደመጣ በዚህ አጋጣሚ ለመግለጽ ነው። ቤዛችን ኢየሱስ ክርስቶስ ሞቷል። እነሆ ኢየሱስ ክርስቶስ ተነስቷል። ሃሌሉያ፣ አሜን ነው ወይ? ተነስቷል ኢየሱስ። የኢየሱስ መነሳት ነው ዛሬ የምናውጀው ማለት ነው። ኢየሱስ መነሳቱን ስናውጅ ነገሮቻችን አብሮ ይነሳል። ምናልባት ይህን ፕሮግራም በተለያየ ዓለም የምትከታተሉ ሰዎች የኢየሱስን መነሳትን የማያምኑ፣ ኢየሱስ እንደውም አልሞትም የሚሉ፣ ከሞት አልተነሳም የሚሉ ሰዎች ስለሚኖሩ እናንተም ለሌሎች share እንድታደርጉላቸው ዘንድ ክርስቶስ ለዓለም ቤዛ ሆኖ መጥቷል። ለሰው ኃጢአት ሲባል ሞቷል። ከሞተበት ዛሬ ኢየሱስ ተነስቷል። ጌታ ይባረክ። ኢየሱስ ተነስቷል እና ይሄንን መነሳቱን ለማብሰር ነው ዛሬ በዚህ ቦታ ላይ የተገናኘን ማለት ነው። እና በዝዋይ ከተማ በመስቀሉ ቃል ኃይላችን ዓለም አቀፍ ቤተክርስቲያን ዛሬ ስለ ኢየሱስ ክርስቶስ መነሳት የ2012ን እየተናገረን እንገኛለን። ሉቃስ ወንጌል ምዕራፍ 24 ላይ ያለውን የእግዚአብሔር ቃል እንናገራለን። ይህንን ስንናገር ኢየሱስ አልተነሳም፣ ግማሹ ደግሞ አልሞተም ለሚሉትም እንደሞተም እንደተነሳም የሚያሳይ ትልቅ ማረጋገጫ ክፍል ነው። ሉቃስ ወንጌል ምዕራፍ 24 ላይ ያለው የእግዚአብሔር ቃል እንዲህ ይላል። ነገር ግን ከእነርሱ ጋር አንዳንዶቹ ወደ መቃብሩ እጅግ ማለዳ መጡ። ድንጋዮችን ከመቃብሩ ተንከባለው አገኙት። ገብቶ የጌታን የኢየሱስን ሥጋ አላገኙም። ሃሌሉያ። በማለዳ ተነስተው ከሳምንቱ መጀመሪያ ቀን እስከ ቅዳም ሳምንት ይባላል። እስከ ቅዳሜ የነበሩ ቀናቶች ሳምንት ሲሆኑ እሁድ ማለዳ ማለት ነው። መጥተው የኢየሱስ ተከታዮች ተአምራት የሆነላቸው፣ ያደረገላቸው፣ ከአጋንንት እስራት ነፃ ያወጧቸው፣ ከችግር ነፃ ያወጧቸው፣ ከነበሩበት ነፃ ያወጧቸው ሰዎች በማለዳ ተነስተው ስለ ኢየሱስ በቃ ሞቷል፣ ከዚህ በኋላ አይነሳም፣ ነገር ግን አንድ ቃል ተናግሯል፣ ይነሳለሁ ብሏል። ለማንኛውም ካልተነሳ እኛ ሄደን ለእሱ እንሰግዳለን፣ ሞቶ ተቀብሮ ነው ያለው በእነሱ እይታ። በማለዳ ተነስቶ ሲመጡ ግን ሁለት ነገር ነው ያሉት። አንደኛ በጣም እንደሚወዱት ይገልጹ ነበር፣ በጣም እንደሚወዱና አብሮ እንደሆኑ። ሁለተኛ ደግሞ ነገር ግን ይህንን የምንወደው ጌታ እኛ ሴቶች ነን፣ አቅም የለንም። ትልቅ ድንጋይ ኢየሱስ ላይ ተቀምጦበታል። ያንን ታላቁ ድንጋይ ማን ያንከባልለናል ስንል እንመለከታለን። ይህንን ድንጋይ የሚያንከባልል ሰው እጅግ ሲቸገር እናያለን። ማን ያንከባልለናል? ኢየሱስ መነሳቱማ እንደሚነሳ ሰምተነዋል። ነገር ግን ራሳቸው እንደሚያነሱ አድርገው የተቻለውን ለማድረግ ወደ ኢየሱስ በመጡ ጊዜ ስለ ኢየሱስ መነሳትን መነጋገር እንደጀመሩ ይናገራል። በማለዳ ሲመጡ ግን የጠበቁት ተቀይሯል። አሜን። እንዴት እንደተቀየረ ልንገራችሁ። ሲመጡ ማለት ነው ያንን የፈረደበትን ድንጋይ፣ እላዩ ላይ ጠላት ያስቀመጠበትን፣ እላዩ ላይ እንዳይነሳ የተደረገበትን ትልቁን ድንጋይ ኢየሱስ አንከባለው ባዶ መቃብርን አገኙ። ኢየሱስ ሲመጡ አስከሬኑ ወደ አካል ተቀይሯል። አስከሬን ሙታን የተባለው ከሙታን መካከል ኢየሱስ ሕያው ሆኖ ተነስቷል። ይህንን ባየው ጊዜ አንድም ነገር ወደ መቃብሩም ዝቅ ብለው ምንም ነገር አላገኙትም። ገብቶ የጌታን የኢየሱስን ስጋ አላገኙትም። አያችሁ አይደለም? ኢየሱስን ልዩ የሚያደርግ ሰው ልጅ ከሞተ በኋላ ሬሳ ወይ ደግሞ ሬሳ ይባላል፣ አስከሬን ይባላል። ኢየሱስ ሞቶ ተቀብሮ ግን ስጋ ነው የሚባለው። ይሄንን ወደ ቃል ስናመጣ ዮሐንስ ወንጌል ምዕራፍ 1 ላይ መጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበር፣ እሱም ስጋ ሆነ ይላል። አሜን ነው። ይገርማችኋል። ይሄንን የኢየሱስን ስጋ ሊያገኙት አልቻሉም። አያችሁ፣ አስከሬኑን አይልም። ኢየሱስ አስከሬን አይደለም። ኢየሱስ ሬሳ አይደለም። ለሰው ልጅ ስጋ ለብሶ የመጣ አምላክ ነው። ሞቶ ሲነሳም እሱ ከመነሳቱ በፊት ሄደው የኢየሱስን ስጋ አላገኙትም ይላል። ይገርማችኋል። ስጋ አላገኙትም። ስጋ አላገኙትም። ከዛ እነርሱ በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እርሱ ቀረቡና ፈርተው ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አላቸው፣ ሕያው ከሙታን መካከል ለምን ትፈልጋላችሁ? ኢየሱስ ክርስቶስ ተነስቷል እንጂ በዚህ መቃብር ውስጥ የለም አላቸው። ሕያውን በሙታን መካከል ለምን ትፈልጉታላችሁ? አያችሁ አይደለም? የምናመልከው አምላክ ሕያው ነው። የምናመልከው አምላክ የተነሳ አምላክ ነው። የምናመልከው አምላክ ከሙታን በላይ ነው። ከመቃብር በላይ ነው። ከጫኑበት ድንጋይ በላይ ነው ኢየሱስ። So ኢየሱስ ተነስቷል ማለት ነው። የምትፈልጉት ጌታ በዚህ የለም፣ እነሆ ለምን ትፈልጉታላችሁ አላቸው። ይገርማችኋል። ለምን ትፈልጉታላችሁ? የምትፈልጉት ጌታ ከዚህ ከሙታን መካከል ተነስቷል። ስጋው በዚህ የለም። ያንን ምስራች አበሳሪዎች ነጭ ልብስ ለብሰው፣ ረዣዥም ነጭ ልብስ ለብሰው በቤቱ ፊታቸውን ቀርቅረው እነሆ ፈርተው ይላል። አያችሁ አይደለም? ፈርቶ መቃብር ጋር ሄደው መቃብር ባዶ ሆኖ ራሱ ፈርተው እዚህ ጋር ምን ትፈልጉታላችሁ? የምትፈልጉት ጌታ ሕያው ሆኖ ተነስቷል አላቸው። ይሄንን እንግዳው የመጽሐፍ ቅዱስን ሀቅ ወይ ደግሞ እውነት መሻር የሚችል ሰው ካለ፣ የመጽሐፍ ቅዱስ ሀቅ ከተሻረ ኢየሱስ የለም ማለት ይቻላል። የመጽሐፍ ቅዱስ ሀቅ ካልተሻረ ግን ኢየሱስ ክርስቶስ ለሰው ልጅ እንደሞተ፣ ኢየሱስ ክርስቶስ ለሰው ልጅ እንደተነሳ ማወቅ ይኖርብናል። መጽሐፍ ቅዱስ በርካታ ቦታዎች ላይ ይሄንን እውነት ይናገራል። ይሄንን እውነት ይናገራል። ኢየሱስ ሲሞትም እንዴት እንደሞተ፣ ሲነሳም እንዴት እንደተነሳ ለማወቅ ከሚያስችሉ ነገሮች የመጀመሪያው ነገር ተግባሩ ነው። ተግባሩ ነው። ኢየሱስ በምድር በነበረበት ጊዜና ሳይሞት በሕይወት በነበረበት ጊዜ እንዲህ አይነት ስራ ነበር ይሰራ የነበረው። አንደኛ የሰው ልጆችን ከኃጢአት ያወጣ ነበር። ሁለተኛ ከደዌ ከበሽታ ነፃ ያወጣቸው ነበር። ሶስተኛ አጋንንት እስራት ውስጥ ያላቸው፣ ለምሳሌ አሁን እዚህ ቦታ ላይ ለኢየሱስ ማለዳ ሽቶ ይዞ ከመጡ ሰዎች አንዷ ማርያም ናት። ማርያም አንዱ የገዛ እናቱ ስትሆን ሌላይቱ ማርያም፣ የሚገርማችሁ ማለት ነው፣ ሌላይቱ ማርያም ሰባት አጋንንት የነበረባት መግደላዊት ማርያም የምትባል ናት። ይሄንን እላይዋ ላይ የተሰፈረውን ሰባቱን አጋንንት ኢየሱስ በምድር በነበረበት ጊዜ ከላይዋ ላይ አባረረው፣ አጋንንትን አስወገደበት። እቺ ሴት ኢየሱስ ውለታ ውሎላታል። ውለታ አለባት። ይህን ውለታ ልታስብ ኢየሱስ ሞቶ እንኳን ሬሳውን አስከሬኑን አላለችም፣ ስጋውን እንፈልጋለች። ሃሌሉያ! ከዚህ በኋላ የኢየሱስ ስጋ ይፈለጋል ወገኔ፣ አይደለም መንፈስ ስጋው እንኳን ይፈልጋል ኢየሱስ። ኢየሱስን የሚፈልጉ በተለይ ዓለም ላይ ያሉ ሰዎች ከዚህ በኋላ የምትፈልጉት ጌታ ሙታን አይደለም። የምትፈልጉት ጌታ ሞቶ አልቀረም። የምትፈልጉት ጌታ አሸንፎ ተነስቷል። ስለዚህ በዚህ አጋጣሚ እነግራችኋለሁ፣ በዛሬው ዓመት ማለት ነው 2012 አሁን ባለንበት ጊዜ ዓለም በሙሉ በተለያየ መከራ ከቦታል፣ በሽታ ከቦታል። ኮቪድ-19 በሽታ ኮሮና ሲባል እውቅና ያገኘው የዓለም ወረርሽኝ ተብሎ ተፈርጆበታል። ከዚህ በሽታ እንዴት መውጣት አለብን የምትሉ ሰዎች አሜሪካ ያላችሁ፣ ጣሊያን ያላችሁ፣ እንግሊዝ ያላችሁ፣ እስራኤል ሀገር ያላችሁ፣ አረብ ሀገራት ያላችሁ፣ ኢትዮጵያ በሁሉ ክልል ያላችሁ፣ እንደሚታወቀው በዛሬው ዓመት በጣም በቁጥር ከ33 ከ34 ሺህ የሚበልጡ ሰዎች በዚህን ሰዓት በዚህ በሽታ ምክንያት ሞቷሉ። በቀጣይ ጊዜም ብዙ ሰዎች ይሞታሉ ተብሎ ዘገባ ይሰጣል ሰው።
ምን ያክል ጊዜ እንደሚቆይ ሰው ትንበያ ይሰጣል። አንዳንዱ ደግሞ አይሆንም ተብሎ ይከራከራል። ይሄን ያክል ሕዝብ በታጨረበት፣ ይሄን ያክል ሕዝብ በሞተበት፣ ቀሪዎችም ልንሞት ነው የምትሉ ሰዎች፣ ቤተሰብ ደግሞ የሞተባችሁ ሰዎች፣ በተለያየ ዓለም ያላችሁ ሰዎች ዛሬ እኔ የምስራች መልእክት አለኝ። ከዚህ ከትንሣኤ በኋላ የሰው ልጅ ንስሐ ገብቶ፣ እውነተኛ ንስሐ ለክርስቶስ ገብቶ ትንሣኤው ኃይል ከተቀበለ ከዚህ በኋላ ለዓለም ወረርሽኝ ተብሎ የተፈረጀው ኮሮና በሽታ ቢሆን በእግዚአብሔር መንፈስ ቁጥጥር ስር ይውላል። ከእግዚአብሔር በታች ነው እንጂ ሁሉ ነገር ከእግዚአብሔር በላይ አይደለም። በዚህ አጋጣሚ ደግሞ የሚነግራችሁ መልእክት አለኝ። ኢየሱስ ይሄንን በሽታ ሰይጣን ሲያመጣ ዝም ብሎ ያየበት አቅም አጥቶ አይደለም። የሰው ልጅ እግዚአብሔር ኃይል ክዶታል። እግዚአብሔር አጋንንት እንደሚያስወጣ፣ እግዚአብሔር ችግሩን እንደሚያባርር፣ እግዚአብሔር ጠላትን እንደሚመታ የእግዚአብሔር ኃይል እግዚአብሔርን ሕዝቡ ክዷል። በተለይ ዓለም ላይ ማየት የማንችላቸው መስማት የሚከብዱ ነገሮች ትውልድ እያደረገ ነው። ስለዚህ እግዚአብሔር already በዚህ ዓመት ከሕዝቤ ክብርን ይወስዳሉ ብሎ ነው። ኃያላንን ቀበቶ ሊያስፈታ ነው። እግዚአብሔር ይህንን ዝም ብሎ ያየው እንጂ እግዚአብሔር ይሄንን በሽታ አቅቶት አይደለም ወገኖች ሆይ። ስለዚህ ኢየሱስ መልካም ስራ ስለነበረበት ሞት ጠላት ገለው ትልቅ ድንጋይ ጭኖበት አይነሳም የተባለው በኃይሉ በእግዚአብሔር መንፈስ በአብ መንፈስ አንከባለው እንደተነሳ የእግዚአብሔር መንፈስ ያለባችሁ ከዚህ ከኮሮና በሽታ አንከባላችሁ ትነሳላችሁ። ከጋረጠባችሁ ነገር ትነሳላችሁ። ካስቸገረባችሁ ነገር ትነሳላችሁ። አዎ እነሆ መፍትሄ ተገኝቷል። ሞቶ የተነሳው ኢየሱስ ነገሮቻችሁን ይቀሰቅሰዋል። ነገርሽን ይቀሰቅሰዋል። ትንሣኤ ይሰጣችኋል። ሕይወትን ይቀሰቅሳል። ትዳርን ይቀሰቅሳል። ነገርን ይቀሰቅሳል። ሰላምን ይቀሰቅሰዋል። እግዚአብሔር ይቀሰቅሰዋል። ይህን ስናስብ የዛሬውን ቀን ለእኔ በራሴ በሕይወቴ ልዩ የሚያደርጋት ነገር አለ። በሕይወት ላይ እግዚአብሔር የሰራልኝ ውለታ በማሰብ ዛሬ ከተወሰኑ ሰዎች ጋር ለማሳለፍ በዚህ አዳራሽ ውስጥ ሲገኝ ከአምናም ዘንድሮ እግዚአብሔር ያበዛልኝ ቸርነትና ምሕረት በማሰብ ነው። ወገኔ ሆይ፣ የእግዚአብሔር ቸርነትና ምሕረት የሚያስብ ሰው ባለበት ቦታ ሁሉ ሆኖ እግዚአብሔርን ማምለክ ይኖርበታል። እግዚአብሔር መንፈስ ነው፣ ሥጋ ሆነ፣ ለሰው ልጅ ወደዚህ መጣ። ኢየሱስ አካል ለበሰ። በሰውና በእግዚአብሔር መካከል ያለው መካከለኛ አምላክ ተባለ። ለምንድን ነው መካከለኛ አምላክ የተባለው? ፍጹም ሰው ፍጹም አምላክ ስለነበረ ነው። እግዚአብሔር ደግሞ በዚህ ሰዓት ለሁሉ ሰው የሚናገረው መልእክት ቢኖር ይሄ ነው። መካከለኛ የሆነው አምላክ ሰው ነው ብለህ ስትቀርብ አምላክ ሆኖ ሙታንን አስነስቷል። አምላክ ነው ብለው ፈርተው የተቸገሩ ሰዎች፣ የተራቡ ሰዎች ወደ ላይ እንዳይቀሩ ሰው ሆኖ ተርቧል። ሰው ሆኖ ተርቧል። መካከለኛ አምላክ የተባለው ለዚህ ነው ወንድሜ። ይሄንን ያመናችሁ ሰዎች በእውነት በሰው መካከል፣ በሰውና በእግዚአብሔር መካከል የተሰጠ ኃይል ነው። እሱም ደግሞ only ኢየሱስ ነው። ይሄንን ካመናችሁ በዚህ ከኮሮና ጋር በተያያዘ ለሁሉ ሰው መልእክት አለኝ። ይሄንን በእውነት መንገድ ከያዛችሁበት ቀን ጀምሮ እግዚአብሔር በሕይወታችሁ ላይ ትልቅ ትንሣኤ ያደርገዋል። በዚህ አጋጣሚ ደግሞ በተለይ ዓለም ላይ ቤት ተዘግቶባችሁ መውጣት የማትችሉ፣ መግባት የማትችሉ፣ ነገሮቻችሁ የተዘጋባችሁ፣ ከስራ የተገለላችሁ፣ የምትበሉበት የሌላችሁ፣ የምትጠጡበት የሌላችሁ፣ ምን ይሻለኛል የምትሉ ሰዎች ይሄንን ካመናችሁበት ሰዓት ጀምሮ ከቅርብ ጊዜ ደውላችሁ ትነግሩኛላችሁ። እግዚአብሔር ደጆችን ይከፍተዋል። ሃሌሉያ አሜን ነው ወይ? ይሄ ወንበዴ አንተ ጻድቅ አላልክም? ከአንተ ጋር እንዴት ይሰቀላል? እንዴት ይሰቀላል? ራስህን አድን ብሎ ሲል እንመለከታለን። ሲገርፉት፣ መራራ ሲያጠጡ፣ ሲያቀምሱት እንመለከታለን። ሁለቱ ከተሰቀሉት ግን አንዱ እንደዚህ ነው ያለው፣ እሱ የእግዚአብሔር ልጅ ነው፣ እኛ በሰራንበት ወንጀልና ኃጢአት ነው ስል አንተ እውነቱን ስለተናገርክ ከአባቴ ጋር የዘላለም መኖር ያለው ብለው ወንበዴውን ከአባቱ ጋር አስታርቋል። ኢየሱስ የማስታረቅ ኃይል አለ። የማስታረቅ ኃይል አለ። አያችሁ አይደለ? ለዘላለም ወንጀል ይሰራ የነበረው በመጨረሻ ሰዓት መልካም በመስራቱ ከአብ ጋር ኢየሱስ አስታርቆታል። ይሄ ማንም ሊሰራበት የማይችለው በመጨረሻ last time ላይ እግዚአብሔር የሰራቸው ተአምራቶች ናቸው። በሁለተኛ ደግሞ በልብሱ ላይ ፈውስ እንዳለ ያምኑታል። ምክንያቱም ካላችሁ ኢየሱስ ከተገደለ በኋላ፣ ከሞተ በኋላ ልብሱ ላይ ዕጣ ተጣጣሉበት ይላል። አይታችኋል። እኔ ፓንቱን ወስዳለሁ፣ ቁምጣን ወስዳለሁ፣ ሸሚዙን ወስዳለሁ ነው። ስለዚህ ኢየሱስ ሞቶ እንኳን ጨርቁ ይፈለጋል። ሁለተኛ የኢየሱስ ተፈላጊነት ሞቶም አልቀነሰም ማለት ነው። ከተገደለ በኋላም ተፈላጊነቱ ጨምሯል። ሶስተኛው ትንሣኤውን እንመለከታለን። በትንሣኤው ማለዳ ሲመጡ ኢየሱስ ተነስቶ ሮጦ አካባቢውን አልለቀቀም። አሜን ሃሌሉያ። አካባቢውን አልለቀቀም። እንዴት ካላችሁኝ ኢየሱስ ተነስቶ እኔ ተነስቻለሁ ነው የሚለው ለመናገር በተነሳበት መቃብር አካባቢ ነበር።
ገዳዮች እንደገና መጥተው ይገሉኛል ብሎ አላስብም። አጥፊዎች እንደገና መጥተው ያጠፉኛል አላለም። ከዚህ በኋላ የሚያጠፉበት ኃይልና ጉልበት የላቸው ማለት ነው። Already ወደ ሲኦል ከሚወስደው ስጋ ተላቆ መንፈስ ሆኗል ኢየሱስ። ሃሌሉያ! ይገርማችኋል። ስለዚህ እንደተነሳ አካባቢውን አልለቀቀም፣ አልለቀቀም። እዛው ቁጭ ብለው ዙሪያቸው መቃብር ዙሪያ ላይ ለምን ካላችሁ ተስፋ ሁል ጊዜ አለው ማለት ነው። ስለዚህ በኢየሱስ ክርስቶስ ትንሣኤ የምታመኑ ሰዎች በሕይወታችሁ ላይ ተስፋ አድርጉ። ለምን ካላችሁ ኢየሱስ ራሱን ተስፋ የሚያደርጉ ሰዎች ለስጋ እንኳን ጠዋት መጥቶ መቃብር እንደሚፈልጉ ስለሚያውቅ እኔን ጠፍቷል እንዳይሉኝ ብለው መቃብር አካባቢ እየዞረ እዛው ይጠብቃቸው ነበር። አያቸው፣ ምን አለው ማለት ነው? ተስፋ አለው ማለት ነው። ተስፋ አለው ማለት ነው። ሰው ጠዋት ሲመጡ እሱ እዛው ነበር። ከዛ መልአክ ነበረው በዙሪያ እንደ ትላንት ማንም ደርሶ እንዳይነካ። ከዛ በኋላ ማንን ትፈልጉታላችሁ? እናንተ የምትፈልጉት ጌታ እኮ ተነስቷል ስል ኢየሱስ ራሱ መካከላቸው ነበር። ሃሌሉያ! ራሱ ነበር ለመሰል ከልብ ለሚፈልጉ ሰዎች ምላሽ ሊሰጥ ኢየሱስ አለ። ዛሬ ነግራቸው ከልብ ለሚፈልጉ ሰዎች እግዚአብሔር ምላሽ ይሰጣቸዋል። ለኮሮና ምላሽ ይሰጣቸዋል። ለማጣት፣ ለተዘጋባቸው፣ ለተቸገራችሁ ሰዎች እግዚአብሔር ምላሽ አለው ማለት ነው። ሰው እግዚአብሔር እነዚህ ታምራቶችን ሰርቷል። በሌላ በኩል አንድ ቃል አስቧል። እነዚያ ሲያመነታቸው እንዲህ አላቸው፣ ሕያው ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአት እጅ አሳልፎ ሊሰጥ ሊሰቀል በሦስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። አሁን ያንን የሚናገር ኢየሱስ ራሱ በመካከላቸው ትንቢቱን እያስታውሳቸው ነው። እግዚአብሔር የተናገረው ትንቢት ታስታውሳላችሁ እናንተ በሕይወታችሁ? እግዚአብሔር የተናገረው ታስታውሳለህ? ታስታውሳለህ? አያለ ኢየሱስ እንዳይረሱ በገሊላ ገና ሳለ ገሊላ ላይ ያለ የነገራቸው የተስፋ ቃልን እኔ እኮ እሞታለሁ፣ ቤተክርስቲያንን አፈርሳለሁ፣ በሶስተኛው ቀን እገነባለሁ፣ ሶስተኛው ቀን እኔ እነሳለሁ ብለው በገሊላ የተናገረውን የትንቢቱን ቃል፣ አሜን። የትንቢቱን ቃል ታስታውሳላችሁ ወይ? ኢየሱስ ምን ሆኗል? ተነስቷል፣ በዚህ የለም አላቸው። ያ አሁን የተፈጸመው ዛሬ መነሳቱ ሳይሆን በገሊላ የተነገረው ትንቢቱ ነው። እግዚአብሔር በትንሣኤው ኃይል የተነገረ በእግዚአብሔር ኃይል የተነገራችሁ ነገር ሕያው ሆኖ ይነሳል። ይህ ማወቅ አለባችሁ። ሕያው ሆኖ ይነሳል። ተነስቷል። እሱ የተናገረው የት ነው ካላችሁ ገና በገሊላ ሳለ ከፊት ሊመጣለው መከራ በሶስተኛው ቀን እንደሚያሸንፍ። ስለዚህ አሁን ይህን በዓሉን ስናከብር ብዙ ሰው ቤቱ ተዘግተው ከሰው ጋር ከእናት ጋር አይገናኝ፣ ከአባት ጋር ከሚወዳቸው ሰው ጋር ሳይገናኝ በዚህን ሰዓት በበሽታ ማቆያ ላይ ያሉ፣ ተገልለው ያሉ፣ በተለያዩ ችግር ውስጥ ያሉ ሰዎች፣ በስልክ የሚገናኙ ሰዎች አሉ። ኢየሱስም ብዙ ሰዎች ቤቱ ተዘግተው፣ አሜን፣ ቤቱ ተዘግተው ኢየሱስ በሞተበት ማግስት ኢየሱስ ሲነሳ ወደ እሱ ከተነሳ ወደ ገሊላ ሲሄድ ይገርማቸዋል። ብዙ ሰዎች ቤታቸውን ዘግተው ቤት ውስጥ እያመለኩ ነበር። ዛሬ ቤታቸውን ዘግታችሁ እያመለካችሁ ኢየሱስ የተዘጋውን ቤት አንኳኩቶ ሰላም ሊሰጣችሁ ተነስቷል። ተነስቶ ሰላም አላቸው። ይገርምሃል። አንኳኳና ገብቶ ሰላም ለእናንተ ይሁን ሲል የኢየሱስ መነሳት ለታሰሩ፣ ላዘኑ፣ ለቆዘሙ መጸናናትን ሰላምን ይሰጣል። ዘንድሮም በዚህ በሽታ ምክንያት ቤቱን ዘግተው ለሚያለቅሱ ሰዎች፣ ለሚጨነቁ ሰዎች፣ ተስፋ ለሚቆርጡ ሰዎች ኢየሱስ ደጃቸውን አንኳኩቶ ይገባል። ሰላም እንዲሰጥ ይገባል። ሰው እኔ ገና ገሊላ ሳለ በቃና ዘገሊላ የሰራውን ታምራት የሚያስቡ ሰዎች፣ በሌላ አጋንንት ሲያስወጣ የሚያውቁ ሰዎች ወደ እሱ እየመጡ እሱ ገና በገሊላ ሳለ ስለ እናንተ እንደተናገረ አስቡ፣ ቃሎችን አስቡ። ከመቃብሩ ተመልሶ ይህንን ሁሉ ለ11ዱና ለሌሎች ሁሉ እንደነገራቸው ይህንም ለሐዋርያ የነገሯቸው መግደላዊት ማርያምና ዮሐና የያዕቆብ እናት ማርያም እንዲሁ ከእነርሱ ጋር የነበሩ ሌሎችም ሴቶች ነበሩ። ይህ ቃል ቅዠት መስለው ታያቸው፣ አላመኗቸው። ጴጥሮስ ግን ተነስተው ወደ መቃብር ሮጦ በዚያ ዝቅ ብሎ ሲመለከት የቀረበውን እግር ልብሱንም ብቻ አየ። በመሆኑ ነገሩ እየተደነቀ ወደ ቤቱ ሄደ። እነሱ ከእነርሱ ጋር ሁለት በዚያን ቀን ከኢየሩሳሌም 6 ምዕራፍ ያህል ወደሚርቅ ኤማሁስ መንገደኞች ወደ ኤርሞስ ወደሚባል መንደር ይሄዱ ነበረ። ስለዚህ እንዲህ ሆነ፣ ነገሩን ሁሉ በራሳቸው ይነጋገሩ ነበር። ሲነጋገሩ ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። አሜን። ይገርማችኋል። እነሱ ምን ሲሉ አንዱ ሲመራመር ራሱ ነው አይደለም። አሁን አብሮ የነበሩ አይታችኋል። 12 ከነበሩ አንዱ ኢየሱስን ሽጦ ከሱ already ምን ሆኗል? ተለይቷል። የቀሩት 11 ከነበሩት ውስጥ ያዕቆብ ነበር። እናቱ የዮሐና እናት ማርያም፣ መግደላዊት ማርያም አጋንንት ሰባት አጋንንት ያስወጣባት ሌሎች ሴቶች ጋር ኢየሱስን ሲከተሉ እየተነጋገሩ ነው። በእውነት ተነስቷል።
ራሱ ነው። ወዴት ገባ? አየህ፣ አሁንም እያስታወሱ ይረሱታል። የሚያስረሳ ነገር መነሳቱ የተመታ ይሁን። የኢየሱስን ትንሣኤ የሚጋረድ በሞላው ዓለም ላይ የተመታ ይሁን። ይህንን ትንሣኤውን የሚጋረጠው እኔ መተዋለው የተመታ ይሁን። ኢየሱስ ተነስቶ ትንሣኤውን ይጋርዳቸው ነበር። ይገርማል። አብረው ደግሞ ትንሣኤውን ግን ይጋርድባቸዋል። ራሱ ነው ተነስቷል ነው አይደለም፣ የተመታ ይሁን። ይገርማቸዋል። መነሳቱ እየነገረ ያምታቷቸው ያሳስታ እንዳ ሲባል ኢየሱስ ወደ ኤማሁስ ምድረ በዳ ነው። ወደዛ መንደር እየሄዱ ሳለ አብሯቸው ኢየሱስ መሄድ ጀመረ። አሜን ነው። አየህ፣ አንተን አሁን የሚደፋው እኔ የሚደፋው አካል ወደ መንፈስ ስትቀየር ግን አብሯቸው ትሆናለህ። ጠላት ግን አያገኝም። አብሯቸው ነበረ ግን አላገኙትም። ይገርማቸዋል። አብሯቸው ራሱ ነው ምናምን። ከዛ በኋላ ሳቃቸው። ለመሰል እግዚአብሔር የተናገረው የተስፋ ቃል አብሯቸው ነበር። መነሳቱ ተነስቻለሁ ስላልተቀበሉ ነበር። ነገር ለግማሽ ሰዓት ለግማሽ ምዕራፍ ያክል ጴጥሮስ መጥቶ ምን ሆነ? ገረመው። እንዴ ራሱ ነው ግን እግሩ የሱ ነው፣ እጁም የሱ ነው፣ አሜን፣ አይኑ የሱ ነው፣ ጸጉሩ ራሱ ነው ብሎ ተደነቀ። ገና አንድ ላይ እያለን እግዚአብሔር የመደነቅ ዓመት ያደርገዋል። ያን በሽታ ዓለም ላይ ቆመ ቢባል መደነቅ ነው ለሰው። እንዴ ቆመ፣ ሰው ሁሉ በቃ ጫጩቶች ከእንቁላል ተፈልፍለው እንደሚወጡ ከተዘጋበት ሁላችን እየሮጠን እንወጣለን። ይገርማቸዋል። Just እንደዛ ማለት ነው እኩል ሰዓት ያክል። ስለዚህ መከራ ገደብ አለው፣ በሽታ ገደብ አለው፣ ኮሮና ገደብ አለው። ከገደቡ ማግስት ይቆማል ወገኔ። ሰው ሁሉ ከተዘጋበት ይወጣል። የእግዚአብሔር ክብር እንደገና ይናገራል። ዓለም የኢየሱስን ዝና ታወራለች። መጨረሻ በኢየሱስ ይጠቃልላል። የምንጠብቀውና የምናመልከው ኢየሱስ ተነስቷል። ይሄንን ነው። በሌላ በኩል እነሆ ይላል፣ ከእርሱ ሁለት በዚያን ቀን ከኢየሩሳሌም 6 ምዕራፍ ያክል ወደሚሄድ ኤማሁስ ወደሚባል ምድር እየሄዱ ነበር። ስለዚህ እንዲህ ሆነ። ነገር ግን ይነጋገሩ የነበሩ ሲነጋገሩ ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን ዲያቆናቱ ዓይናቸው ተይዘው ነበር። አያችሁ አይደለም? የተለዩ የእግዚአብሔር ቤት የሚባሉ፣ የተለዩ አገልጋይ የሚባሉ ዓይናቸው ምን ሆኖ ነበር? ተይዘው ነበር። ነገር ግን ዲያቆን ናቸው፣ ተይዘው ነበር። ነገር ግን ፓስተር ነገ ተይዘው ነበር። የቤተክርስቲያን መሪዎች ናቸው። የኢየሱስ መነሳት እንዳንናገር ዓይኖቻችሁን የጋረደ ዛሬ በኢየሱስ እየተገፈፈ ይሁን። ይገርማችኋል። ኢየሱስ ተነስቶ እንዳይናገሩ ዲያቆናት ሆነው ግን ዓይናቸው ምን ሆነ? ተይዘው ነበር። ዛሬም አንዳችን በአንዳችን ላይ እጃችን የምንቀስረው፣ አንዳችን የአንዳችን ውድቀት የምንፈልገው፣ አንዳችን አንዳችን የምንጠላው፣ church ከ church ጋር የማይስማማው፣ አገልጋይ ከአገልጋይ ጋር የማይስማማው፣ ዓይኑ ተከፍቶ የሚመስል መሪ ግን ሰፈር ላይ ያለው የሚገፋው፣ በጎሳ የሚገፋው፣ በዘር የሚገፋው ለምንድን ነው ካላችሁ ዓይናችሁ ስለተያዘ ነው። ዓይናቸው ተይዞ ነበር ይላል። ዓይን የተከፈተለት ሰው መልካም ያደርጋል እንጂ አይገፋም። ዓይን የተከፈተለት ሰው የወደቀውን ያነሳል። ዓይን የተከፈተለት ሰው ይጸልያል። ዓይን የተከፈተለት ሰው ይራራል። ዓይን የተከፈተለት ሰው እጁን ይዘረጋል። ምን ይሆንለት ሰው የተከፈተለት ዓይናቸው ምን ሆኖ ነበር? ተይዞ ነበር። አየህ፣ ወንጌል አብሳሪ ሳይሆን ስለ መነሳቱ እንዳያበስሩ ዘንድ እንደው ዓይናቸው ተይዞ ነበር። እግዚአብሔር ይጠብቀን። ዓይናቸው ተይዘው ነበር። ከእነርሱ እየተጠወለጋችሁ ስትሄዱ እርስ በራሳቸው የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። ከዛም ቀለዮጳ የሚባለውን አንዱ መልሰው አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህ፣ በእነዚህ ቀኖች በዚያ የሆነው ነገር አታውቅምን አለው። እርሱ ግን ምንድን ነው አላቸው። እነርሱ እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት በሥራ በቃል ብርቱ ነቢይ ስለነበረ ስለ ናዝሬቱ ኢየሱስ እነርሱ የካህናት አለቆችና መኳንንቶች ለሞቱ ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤል እንደቤዠን ያለው እርሱ እንደሆነ ተስፋ አደርግ ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛ ቀን ነው። ደግሞም ከእኛ ውስጥ ማለዳ ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገራሚ ሥጋውንም ባጡ ጊዜ ሕያው ነው ወደሚል የመላእክቱ ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛ ጋር ከነበሩት መቃብርም ሄደው ሴቶች እንደተናገሩ ራሱን አላገኙ ነበር። እርሱ ግን አላዩትም ነበር። እርሱ እናንተ የምታስታውሱ ነቢይም የተናገረው ሁሉ ልባችሁን ከሚያምነው የዘገየ የክርስቶስ ይህ መከራ ይቀበል ዘንድና ወደ ክብሩ የገባ ዘንድ የገባው ለምን አላቸው። ከሙሴ ከነቢያትም ሁሉ ጀምሮ እርሱ በመጽሐፍ ሁሉ የተጻፈው ተጎረመረመላቸው። እሱ ግን እዚህ መካከል አለ የሚባለው ወዴት ሄደ ሲባል ጠየቁ። ኢየሱስ ግን የሞተ ቢመስል፣ የተጠወለገ ቢመስል፣ የጠፋ ቢመስል እሱ በማሰብ ለሚጠወለጉም ለሞተው ለሥጋው ጭምር ትንሣኤን ሰጣቸው ይላል። ሃሌሉያ! ለሁሉ ምን ሰጣቸው? ትንሣኤን ሰጣቸው።
ስለዚህ ዛሬ እግዚአብሔር እንደዚህ ብሎኛል። የምንፈልገው፣ የምንከተለው፣ የምናመልከው፣ መከራ ያለ፣ ራብ ያለ፣ ጭንቀት ያለ የምንከተለው ኢየሱስ ተነስቷል። የኢየሱስ መነሳትን ተከትሎ በመላው ዓለም ላይ ይህን ፕሮግራም ለምትከታተሉ ለእናንተ እግዚአብሔር የተናገረ ነገር እግዚአብሔር ነገሮቻችሁ ይነሳል አለ። ነገሮቻችሁ ይነሳል። ሰላምሽ ይነሳል፣ ጤናሽ ይነሳል፣ ገንዘብሽ ይነሳል፣ ትዳርሽ ይነሳል፣ ልጅነትሽ ይነሳል፣ የትምህርት አእምሮ ይከፈታል። እግዚአብሔር በመነሳት ይህንን አደርጋለሁ ብሎኛል። ክብር ሁሉ ለእግዚአብሔር ይሁን። ይሄንን ካመነን እግዚአብሔር በሕይወታችን ላይ ሶስት ነገር ያደርጋል። አንደኛ ነገር ክርስቶስ ስጋ እንደሆነ ማወቅ አለብን። ለእኛ ኃጢአት እንደተሰቀለ ማመን አለብን። እንዲሁ ደግሞ እንደተቀበረ ማመን አለብን። ከመቃብር እንደተነሳ ማመን ይኖርብናል። እነዚያ ነገሮችን ስናምን እግዚአብሔር በትንሣኤው ኃይል ነገሮቻችሁ ቢኖር ይነሳል፣ በሽታ ይነሳል፣ ማጣት ይነሳል፣ ይሄ ኮሮናም ይነሳል፣ ይነሳል፣ ሀቅ ነው፣ ይነሳል። ሁሉ ነገር ይነሳል። ነገር ግን ሊገለገል የሚገባ፣ ሊመለክ የሚገባ፣ ሊሰገድለት የሚገባ፣ ማንም አቻ የሌለው፣ እኩያ የሌለው ብቸኛው ኢየሱስ ክርስቶስ አምላክ እንደሆነ በልባችን ልናምነው ይገባል። ልንመሰክርለት ይገባል። እንደሱ ጻድቅ ልንሆን ይገባል። ወደ እሱ ልንገሰግስ ይገባል። መልካም ስራ ልንሰራ ይገባል። ካለንበት ከየትኛውም አይነት ድርጊት ልንቆጠብ ይገባል። ኢየሱስ ክርስቶስ ተነስቷል። ኢየሱስ ለኢትዮጵያ ተነስቷል። ኢየሱስ ለአረብ ተነስቷል። ኢየሱስ ለእንግሊዝ ተነስቷል። ኢየሱስ ለአሜሪካ ተነስቷል። ኢየሱስ ለቤልጅየም ተነስቷል። ኢየሱስ ለእስራኤል ሀገር ተነስቷል። ኢየሱስ ለጣሊያን ሀገር ተነስቷል። ኢየሱስ ለሩሲያ ተነስቷል። ለደቡብ ኮሪያ ተነስቷል። ለኮሪያ ተነስቷል። ኢየሱስ ለመላው ዓለም ምን ሆኗል? ተነስቷል። ብታምነው ባታምነው ኢየሱስ ክርስቶስ ተነስቷል። ይህን ማመን አለብን። ኢየሱስ ለመላው ዓለም ሞቷል። ለመላው ዓለም ምን ሆኗል? ተነስቷል። ለዓለም ሁሉ ቤዛ የሆነ ኢየሱስ ሞቷል፣ ተነስቷል። አናምንም? ሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እስከ መጨረሻ ያለው ማንበብ ትችላል። እንግዳውስ ይህን ካልኩ ኢየሱስ ለዓለም ሞቷል። ኢየሱስ ለዓለም ተነስቷል። ለሙስሊም ሞቷል፣ ተነስቷል። ለኦርቶዶክስ ሞቷል፣ ተነስቷል። ለጆባ ሞቷል፣ ተነስቷል። ለሐዋርያት ሞቷል፣ ተነስቷል። ለፕሮቴስታንት ሃይማኖት ሞቷል፣ ተነስቷል። ለዓለም ሁሉ ማለት ነው። ምናልባት ይሄንን መነሳት የሚያመነታቱ ሰዎች አሉ። ወገኖች ሆይ ኢየሱስ ተነስቷል። አብሮ ሆኖ ደግሞ የሚጠወልጉ ሰዎች አሉ። በቃ እሱ ሞቷል፣ እኔ ምን አለ? እሱ ሲሞት መንፈሱ አለ፣ ሲነሳ ጸጋው አለ። ሺላ ካለዋል ዋታ ኩራ ሂማ ሳታፓ ዤማ ሶፓ ሞቷል፣ ተነስቷል። ሲነሳ ነገሬ በሙሉ ምን ሆነ? አብሮ ተነስቷል። እስቲ ነገሬ ተነስቷል እንላለን። ሃሌሉያ! ነገሮቻችን ተነስቷል። በደንብ አሜን ታካፓ ተነስቷል ኢየሱስ። ይህን ማወቅ መቻል አለብን። ሞቷል፣ ነገሬ ከእሱ ጋር አብሮ ምን ሆኗል? ተነስቷል። የተቀበረው፣ የተደለደለበት፣ የጫኑበት፣ አይነሳም የተባለው ሲነሳ ሁሉንም ኮተት ጠቅልለው ኢየሱስ ጥሎ ተነስቷል። ስለዚህ የኔ ነገር ከኢየሱስ ጋር ተነሳ። ይህንን ካመናችሁ እንኳን ደስ አላችሁ ለማለት እፈልጋለሁ። እግዚአብሔር በሚቀጥለው ዓመት ደግሞ የደስታ፣ የድል፣ የሞራል ዓመት ለሁሉ ዓለም እንደሚያደርግ አምናለሁ። ዓለም አሁን ሞራሏን ያጣችበት ነው። ሰው ሞራል አጣበት፣ ቤቱን አጣበት፣ ክርስቶስ ማምለክ መብላት እንኳን ምግቡን ያልቻለበት አደገኛ ጊዜ ስለሆነ ለ2013 እግዚአብሔር ይህንን ሁሉ ካሳ ከፍሎላችሁ ኢየሱስን አውቃችሁ ሞቱን አምናችሁ ትንሣኤ አምናችሁ ከላችሁ ያለው ነገር ተመትቶ በሚቀጥለው ይሄ አዳራሽ ከዚህ አዳራሽ ህዝብ በላይ፣ አሁን ከተቀመጣችሁ ህዝቦች በላይ እስከ አስፋልት ድረስ ተቀምጦ በመላው ዓለም ያለው ቤተክርስቲያን ተከፍቶ ጌታን እንደምናመልክ አልጠራጠርም። ኢየሱስ ክርስቶስ ይህንን ያደርጋል። የእግዚአብሔር ልጅ ስጋ ሆነ። የእግዚአብሔር ልጅ በመንፈስ ተወለደ፣ መካከለኛ አምላክ ተባለ። የእግዚአብሔር ልጅ ከኛ ጋር 33 ዓመት ከ6 ወር ቆየ። የእግዚአብሔር ልጅ አስተማረ። የእግዚአብሔር ልጅ አስጠመቀ፣ ደቀ መዘሙር አደረገ። ይህንን ከሰራ በኋላ አብሮ የነበሩ ሰዎች ለጠላት አሳልፎ ሸጡት። የእግዚአብሔር ልጅ ዛሬ 2012 ዓመት በፊት ሞተ። የእግዚአብሔር ልጅ ሞተው ተቀበረ። የእግዚአብሔር ልጅ ከመቃብሩ ተነሳ። የእግዚአብሔር ልጅ ወደ ገሊላ ቀደማቸው፣ በተዘጋ ቤት ገብቶ ሰላምን ሰጣቸው። የእግዚአብሔር ልጅ አጸናናቸው። እኔ ብሄድ ይሻላችኋል አለ። ከተነሳ በኋላ ወደ አብ ሲሄድ አጽናኙን መንፈስ ቅዱስ ትቶልናል። ዛሬም በአብ በወልድ በመንፈስ ቅዱስ አጽናኙ መንፈስ ቅዱስ ከኛ ጋር ነው። የእግዚአብሔር መንፈስ፣ የአብ የወልድ የመንፈስ ቅዱስ ኃይልና ትንሣኤ ከሁላችን ጋር ይሁን። ሻሎም።
አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ። ምድረ በዳውን አቋርጫለሁ፣ እጄን ይዘኸኝ ኢየሱስ በሕይወት ኖሬአለሁ። አልነደፈኝም እባቡ ጊንጦ፣ አቤት ኢየሱስ በአንተ ተረፍኩ ከስንቱ፣ አቤት ኢየሱስ በአንተ ተረፍኩ ከስንቱ፣ አቤት አባቴ በአንተ ተረፍኩ ከስንቱ። ሲጨላልም አይነጋ ሲመስል የቅርቤ ሩቅ ገለል ገለል ሲል በውድቅቱ ሌሊት መጣህና በሰልፍ ቀን ራስን ሸፈንክና አዘመርከኝ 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 እንዳዳንኩ እንዳገዝኩ መስክር አልከኝ። አባት ሆንከኝ ክብር ሆንከኝ ተሸከምከኝ በደግ እጅ እቅፍ አድርገህ አነሳኸኝ። በምሕረት ብዛት ቤት አግብተኸኛል፣ ቤት አግብተኸኛል፣ ቤት አግብተኸኛል። ከፊት ጋር ደስታ ለእኔ ሰጥተኸኛል፣ ለእኔ ሰጥተኸኛል፣ ለእኔ ሰጥተኸኛል። ደግሜ ደግሜ የማመሰግን ምክንያቴ ብዙ ነው፣ ምክንያቴ ብዙ ነው፣ ምክንያቴ ብዙ ነው። እዚያ ከጨካኙ ነፍሴን ከሚፈልግ ከአውሬ አስጥለኸኝ ነው፣ ከአውሬ አስጥለኸኝ ነው፣ ከአውሬ አስጥለኸኝ ነው። አንተ እንደረዳኸኝ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣